ሰውተህ ስለመጣ እግዚአብሔር ያክብር። በጣም የሚገርመው በስሙ ሁሉ እሱን የሚመስል አሻንጉሊት ይሸጣል የሚባል ነገር ሰማሁ። እውነት ውሸት? ከአውሮፓ አንድ ወዳጄ እንደውም አሳየው ብሎኛል። ይሄ አንተ ነህ?
የእኔ ትንሽ ሰፋ አይልም ብለህ ነው። ስለዚህ አሁን የኔ ቀልቤ፣ ሀሳቤ፣ ሁለንተናዬ፣ የግል ህይወቴም ጭምር ከዚህኛው ጋራ የተቆራኘ ሆኗል።
እንዴት?
ምክንያቱም የግል እቅድ ብዙ የለኝም።
የሚፈልጉትን ነገር አልሆኑም ማለት ነው።
ምንድን ነው የምታስበው ጠዋት ተነስተህ እስከ ማታ ድረስ ብትል ሌላ ሀሳብ የለኝም። አሁን አዲስ ነገር ለማሰብ ወደ ሌላ ምዕራፍ እየገባሁ ነው። ከዛ መንፈስ ተነስቼ የህዳሴ ማነው የመታደስ ጉዳይ ነው ብዬ ወስጄ ነው የተዘጋጀሁት።
ይህን ፎቶ እስኪ እዩት። የሆነ በቃ ሶስት ጊዜ በልተው የሚያድሩ
የበጉ፣ የፍየሉ፣ እንጀራው፣ የወጡ ምናምን እንበላለን ሁሌም። ግን ይሄኛው ደግሞ እንጀራውም ለየት ይላል፣ ወጡም ለየት ይላል።
በወጣትነትህ ከእንግሊዝ ሀገር እንደተመለስክ እዛ እንግዲህ ያው engineering አጥንተህ መጣህ።
እኔ እንደ መሐንዲስ ልንገርህ፣ እንዲያውም የመሐንዲስም የዚህ የዛ ዘርፍ መሐንዲስ ነኝ፣ የፍሳሽ ዘርፍ መሐንዲስ ነኝ። Construction ኑ በተጠናቀቀ በሁለተኛው ቀን የቤት ቆሻሻ በሙሉ መጥቶ በእነዚህ ጉድጓዶች ውስጥ ይሞላል። ስለማቅ ነው የምነግርህ ያለሁት። አሁን ከተማውን ዞሬ አላይም እንዳጋጣሚ። እነዚህ ውሃው ዝናቡ ሲዘንብ ወደ ጉድጓዱ ውስጥ ሊገቡ የሚገባቸው ቀዳዳዎች በሙሉ ስለተደፈኑ ወንዙ ወይም ዝናቡ የግድ በመንገዱ ላይ መሄድ ግዴታው ነው። ምናልባት ከ75% በላይ የአዲስ አበባ ውሃ መንገድ ሞልቶ የሚሄድበት ዋናው ምክንያት የዝናብ ውሃ ፍሳሽ ሊያስወግዱ የተዘጋጁ ቦዮችና ቱቦዎች በሙሉ በቆሻሻ ተሞልተዋል። ዛሬ ቆሻሻው ሲጠረግ አንዳንዶቹ እንዲያውም ተደፍኗል፣ እስከነጭራሹ ድርግም ብሎ ተደፍኗል። ማንም ሰው አውጥቶ ቆሻሻውን እሱ ላይ ነው አምጥቶ፣ ቀዳዳዋ ግልጽ ስለሆነች እሷን መሙላት ነው የሚፈልገው። እሷ ከሞላች በኋላ ደግሞ መንገድ ላይ ነው የሚደፋው። እግረ መንገዳችሁን ስታዩ ጎርፍ አጋጠማችሁና ነው አወራችሁ እንጂ detail ኡ መጠናት አለበት። እኔ እንደ ጋዜጠኛ አንተም ብሆን ምክንያቱ ምንድን ነው የዚህ ጉዳይ? Construction ነው ችግሩ? ዲዛይን ነው ችግሩ? ቆሻሻ ውሃ ማስገቢያው ተደፍኖ ነው ችግሩ? ምንድን ነው ችግሩ ብዬ ሰርስሬ ገባ ነበር።
ኃይሌ የፖለቲካ አቋሙ የቱ ጋር ነው?
አውሮፓ ውስጥ የተከሰተ የስደተኞች ትርምስ አለ። ከነዚህ ስደተኞች ውስጥ ቁጥር አንድ ኢትዮጵያ ነው። የአገሩ መንግስት ጨቋኝ ስለሆነ፣ የአገሩ ስርዓት አፋኝ ስለሆነ እና በ concentration camp ወጣቱን እያሰቃየ ያለ ከመሆኑ ጋር ተያይዞ ወጣቱ እየሸሸ ነው ያለው። ጥይት የተኮሰበት እያለ ወደ ኢትዮጵያ እንዴት ይመጣል? ይልቅ በውስጣቸው ያለውን ቀውስ ወጣቱን እያሳደዱ ያለው ስርዓቱ ራሱ ስለሆነ ስርዓቱ ወይ ራሱን ያስተካክል ወይ ደግሞ ስርዓቱ መወገድ አለበት ማለት ነው። እዛ ደረጃ ላይ ሲደረስ ነው የሚቆመው። ምክንያቱም እሳት በዚህ በተቃጠለ ምጣድ ላይ ቁጭ በል ብትል ማን ይቀመጣል? እንደሚያቃጥለው ስለሚያውቅ ማንም አይቀመጥም። ከተቻለ ውሃ ቸልሶ ምጣዱን አቀዝቅዞ ነው እንጂ የሚቀመጠው ውሃ ለመቸለስ የሚያስችል አጋጣሚ ካላገኘ አይቀመጥም። ህብረተሰቡ እንደዚህ ምጣድ መሆን አለበት።